እንዳታረፍድ ብዬ ተቆጣሁ፣ አልሰማኸኝም። መከርኩ፣ አላቆምክም። ደሞዝህን ቆረጥኩ፣ ጭራሽ ባሰብህ። አሁን ምን ባደርግህ ብቻ ከዚህ እንዝላልነት መታቀም እንደምችል ንገረኝ።
ዛሬ ቀኔ ተበላሽቷል። ክፉ ነገር ተናግሬሽ ያንቺንም ቀን ከማበላሽ ይሄ የክፉ አለቃ ጥያቄሽን ወደ ጎን በይልኝ።
ስርዓት ያለው ሰራተኛ ሁን ማለቴ ነው ክፉ አለቃ የሚል ቅጽል ስም ያሰጠኝ።
እኔ ምን አባቴ ላድርግ ኤልሳ? አንቺ መልካም ሰው ለመሆን አልተፈጠርሽም። እኔም እንደ ሰው ያልሆንሹን ነሽ ብዬ ማስመሰል አልችልበትም።
አንተ ጉበት።
ጉበትም አልሽኝ ሐሞት። ዛሬ አንቺን ጩኸት ጆሮዬ መስማት አይችልም።
ያው በእርግጥ ጤነኛ ሆነ ያሳለፍከው ጊዜ ባይኖርም ዛሬ ግን ከበድ ባለመቃወስ የተጠቃ ይመስለኛል።
ይመስለኛል? የምን ይመስለኛል ሚሚ? በግዙፍ መቃወስ እየተቃወስኩ ነው እንጂ።
እንዲህ በሽተኛ መሆንህን ማመንህ አንድ ጥሩ ነገር ነው።
እኔ ህመሜን መች አጣሁት? መድኃኒቴ ነው እንጂ እምጤ ግባ ስምጤ ጠፋብኝ።
ደስታው፣ በሽታው ተላላፊ አይደለማ። በኋላ መድኃኒት በሌለው በሽታ እንዳታስቀስፈን።
ህይወቴ እኮ በጨብጥ ላይ ባምቡሌ ነው የሆነብኝ።
ጭራሽ ጨብጥ! ኤልሳ እባክሽ ፍቀጅለትና ቤት ሄዶ ይረፍ። ካልሆነ እኛ ሁላችንም እንሂድና ብቻውን ይስራ። ጭራሽ ባምቡሌ።
ኧረ ችግር የለውም። አዎ። ምን ታካብዳለህ? እንደ ኔታ እግር እግራቸው ስር እያስከተሉ የድለላ ሙያ ያስተማሩን ባላባቶች እንዳይታዘቡን። ምንም አያሳስብህ። አንተ ብቻ ቀብዱን ተቀበላት እንጂ ሙሉ process ኡን የሚያስጨርሱላት ደላሎች እጄ ላይ ናቸው። ካናዳ ነው አይደል የምትፈልገው? ደሞ ለካናዳ ትኬት መቁረጥ ብቻ እንደቀራ ታስበው። እኔ ጨርሷለሁ። ምንም አታስብ። እሺ።
ካናዳም ትልካላችሁ እንዴ ግርምሽ? ታድላ ትኬት ቆርጠህላት ነው?
እነ ችግር ሰው ካናዳ ሄዶ ህይወቱን ይቀይራል። እናንተ እዚህ ያለ ፊት ይዛችሁ ሰውን መቀመጫ አነሳችሁ።
መቀመጫ ስትል ምን ትዝ አለኝ መሰለህ?
ውዴቱ፣ ወሬው ለበኋላ ይቆይሽ። አንድ ጠጅ አምጪልኝ።
እሺ በቃ ጠጁን ሳመጣ ጨርስልሃለሁ። አንተ እስከዛ ተጫወት። እሺ?
ተጫወት ብለሽ ብለሽ ብቻዬን አስወርተሽ ግርማ አበደ ልታስብኝና ልታሳብጅኝ።
ምንድነው ሻዩን እንዳያስክፈዘ ቀረህ እኮ። እጅ ላይ ተደፍቶ በጨብጥ ላይ ቃጠሎ እንዳይሆንብህ።
አሃ አጅሬው ጭራሽ እኔ እየፈለግኩ ቤቴ ድረስ መጣ። እዚች ቤት ወይ አንተ ወይ እኔ እንነግሳለን።
ምን ሆነሃል?
ጉድ ሳይፈላ ቀስ ብለህ ውጣ።
እኔን ነው?
አይ እኔን ነው። ምን ይመስላል? ትሰማኛለህ? ማጀቴን ለቀህ ውጣ። አይ ካልክ ደግሞ
አይ ካልኩም ልታመጣ
ምን አንተ እኔን አይ አይሆንም አሻፈረኝ ልትል ነው?
አዎ አሻፈረኝ አልኩ።
በጣም ጥሩ።
ምን ልታመጣ?
እምቢ አልክ ማለት አትወጣም? በቃ ቁጭ በላ እንደዛ ከሆነ ተቀመጥ።
ሰውን ነፃነት ማሳጣት ወንጀል እንደሆነ አታውቅም?
የእኛ የነፃነት ታጋይ፣ የእኛ ሰብአዊ መብት ተሟጋች፣ አንተ የምትፈልገውን ነፃነት በኮብልስቶን የምነርታቸው ውሾችም ይፈልጉታል።
ውሾች?
አዎ፣ ውሾችን በነፃነት አላስኖርም አልክ።
የምን ውሾች?
ኧረ እባክህ እንደዛ መንገድ ላይ አሯሩጠህ ከተራራ በሚገዝፍ ድንጋይ ከነረትከው በኋላ የምን ውሻ ትላለህ እንዴ?
ኦ ወንድምህን ጎደውብህ አይደል? ታዲያ እንዴት ነው ተሻለው?
አልተሻለውም።
ሰውዬ ጤነኛ ነህ? ጭራሽ ስለ ውሻ ነፃነት ልታስተምረኝ ነው?
አይደለም። አንተ የውሾችን መብት የምትገረስስና በጣም ክፉ ሰው እንደሆንክ ነግሬ ሕሊና እንዲቀጣ እያደረግኩ ነው። ትሰማኛለህ? ቅድም የመታው ውሻ አሜሪካዊ ቢሆን ኖሮ ይሄኔ ዘብጥያ ገብተህ መበስበስ ጀምረህ ነበር።
ሰውዬ የቀጣሁት የጎረቤቴን ውሻ እንጂ ልጅን አይደለም።
እርፍ! ተመልከቱልኝ። አንተ እንዴ በግ እንደሚያሳድግ ቀበሮ እንደዛ ተሯሩጠህ እና አሯሩጠህ ከፈነከትከው በኋላ ነው እንዴ ልቀጣው ነው የምትለው? ይኸውልህ አሁን እጄን አሳስተኝ እኔ ከአንተ ቀድሜ ወህኒ ቤት ከምገባ ቀጥ ብለህ ውጣ። በህግ አምላክ ውጣ።
አልወጣም። ውሻ ደበደበ ብሎ የሚጠይቀኝ የህግ አካል ካለ ይምጣና ይጠይቀኝ።
እሺ ትሰማኛለህ? እኔ ደስታው አይደለሁም ያንተን ጥጋብ ካላስተነፈስኩልህ። ደግሞ ጠብቅ። ማን ነው ጠብቀኝ።
ደስታው፣ አንተ እንደሆነ የማትገባበት ጉድጓድ የለም። ብለህ ብለህ ደግሞ የውሾች መብት ተሟጋች ሆንክ።
ግርማ፣ ከአንተ ውሾችና እንስሶች ይሻላሉ። አንተ ንቃተ ህሊና ቢስ።
አንተ
ስንቱን ሰብአዊነት የጎደለው ህሊና ቢስ እንዳላንበረከኩ እንደ ብረት የጠነከርኩ የህግ ባለሙያ መሆኔን አላወቀም።
ውይ ዘንድሮ እዚህ ማጀት ውስጥ እኮ የማታሰሙን ጉድ የለም። የዛሬ ቅዠት ደግሞ ስለ ህግ መሆኑ ነው።
እኔ የምለው ምን ቢገጥም ነው የዛሬ ሀሳብ ህግ ላይ የተሰቀለው?
ሀሳብ የለሽን አታስተኙት አሉ። ይሄ ተረትና ምሳሌ ለእንደናንተ አይነቱ እንደ ልቤ ለሆነ ሰው ነው። እኔ እዚህ ብቻዬን የተገፉ ወገኖችን ደህንነት ለማስመለስ ታገላለሁ። እናንተ በእኔ ላይ ታሽሟጥጣላችሁ።
ቆይ እነማን ናቸው የተገፉ ወገኖቻችን?
አታዩም እንዴ? ይሄ ውርጋጥ ውሻ ሲደበድብ እኮ ነው ዛሬ አስረፍዶብኝ ከኤልሳ ጋር ያጋጭ።
ደስታ፣ የዘር ሀረግህ ከውሻ እንደሚመዘዝ ያልነገርኩ ስላላወቅኩ ሳይሆን ለአእምሮ ተጨንቄ ነው። እንኳን ካንተ ሰማሁት።
መወለድ ቋንቋ ነው። ደግሞ ቢገባሽ ለዚች ዓለም እንደናንተ ሰው ነኝ ከሚሉ አውሬዎች ይልቅ ውሾች የተሻለ ጥቅም አላቸው።
ዛሬ መደብህን ስለለየህ እንደፈለግክ እንድጮህ ፈቅጄልሃለሁ።
ቴዲ የት ነው ወዳጄ?
ወዳጄ እ ደስታው ስልክ ተሳስተሃል።
በእናትህ ቴዲ ነገር አታስረዝምብኝ። በጥብቅ ስለምፈልግ ይኸውልህ በአስቸኳይ እየተጣደፍክ ነው። አፍጥነው።
ውዲቱ ፈጠንሽ፣ በሰላም ነው?
ምን ሰላም አለ ብለህ ነው?
ምን ነው ችግር አለ እንዴ?
ችግር እንኳን የለም። ትንሽ የህይወቴ መጨረሻ አሳስቦኝ ነው።
ውዲቱ እስኪ የገጠመሽን ነገር ንገሪኝ።
ቅድም እኮ ስልክ ስታወራ ሰምቼ።
ውዲቱ እንደምታውቂው እኔ ደላላ ነኝ። ብዙ ስልኮችን በቀን አስተናግዳለሁ። የትኛው ነው እስኪ አስታውሽኝ።
ልጅቷን ወደ ውጭ ሀገር ልትልካት እንደሆነ ስታወራ ሰምቻለሁ።
አሃ አሁን ተግባባን። አሁን የህይወት ትርጉም ገባሽ። ይገርምሻል፣ ሁሌ እዚህ ማጀት ስመጣ የዚህ ቤት ሰራተኞችን ሳይ ልቤ ስብር ይላል።
እንዴት?
ውዲቱ ዓይንሽን ገልጠሽ ዙሪያሽን አጥኚ። ዓይንሽን ግለጭና ተመልከች።
ዓይንሽን ግለጪ።
ጉድፍ ገብቶብሽ ነው?
ኧረ አይደለም።
እና በእጄ እንድጠነቁልልሽ ፈልገሽ ነው?
ዓይንሽን ግለጪ አልከኝ እኮ ግርማ።
ውዲቱ ዓይንሽን ገልጠሽ የምታየው እኔን አይደለም እነ ኤልሳን ነው።
እሺ።
ኤልሳን ተመልከች። እዚህ ማጀት ውስጥ ያላትን share በእጥፍ ለማሳደግ ቀን ከሌት ነው የምትሰራው።
አቤት ውሸት! ሌሊትም እንደምትሰራ ነገረች።
አሁን እኔ የምናገረውን ብቻ ዝም ብለሽ አዳምጪ። ሚሚን ተመልከቻት። ይህንን ቤት እንደ መሸጋገሪያ ድልድይ ነው የምትጠቀምበት። በተለይ በተማረችበት የሙያ ዘርፍ ስራ ካገኘች ያለምንም ጥርጥር ስራ ትለቃለች። ደስታውን ተመልከች። አይበሎና መንግስት ይሄ የቢዝነስ ሀሳቡን ተቀበለው ማለት በአንድ የሀብት ማማ ላይ ነው የሚቀመጠው። አንቺ ግን ከምንም ውስጥ የለሽበትም። ሁሉንም እያየሻቸው ህይወታቸው ሲቀየር፣ አንቺ ግን በየምግብ ቤት ውስጥ ታስተናግጂ ትኖሪያለሽ።
አሁን ነገሮችን በጥልቀት እንዳይ አድርገኸኛል። እኔም የራሱ የሆኑ ህልሞች እንዲኖሩኝ እፈልጋለሁ።
ውዲቱ፣ ህልምሽን ካናዳ ቶሮንቶ ውስጥ የራስሽን ማጀት ከፍተሽ አስቢው።
እዛ ግን ኑሮ እንደ ኢትዮጵያ አይደለም አይደል?
አይ ውዲቱ፣ ቶሮንቶ ውስጥ ስራ ስትሰሪ አንድ ሰው በአንድ ትዕዛዝ የሚሰጥሽ tip ብቻ ሙሉ እድሜሽን ያኖርሻል።
ለመሄድ ታዲያ ምን ማድረግ አለብኝ?
ለመሄድ ፍላጎትና ገንዘብ ሁለቱ ናቸው ምድረ ገነት የሆነችውን ቶሮንቶን ለማየት የሚያስፈልጉሽ መስፈርቶች።
ፍላጎቱ እንኳን አለኝ። ትንሽ የሚያሳስበኝ የገንዘቡ ጉዳይ ነው። ለመሆኑ ምን ያህል ነው የሚያስፈልገኝ?
150,000 ብር።
በጣም ብዙ እኮ ነው ግርማ።
ትክክል ነሽ፣ ግን ይህንን ገንዘብ በአንድ ቀን ቶሮንቶ ውስጥ ታገኘዋለሽ።
እንደሱማ ከሆነ 100,000 ብሩን ከቤተሰብ ማግኘት እችላለሁ።
ውዲቱ፣ 50,000 ብሩን ተበድረሽም ቢሆን ሙይበትና እዛ ስትሄጂ ዕዳሽን ትከፍያለሽ።
ታዲያ ጉዞ መቼ ነው?
ሚስጥር ዝም ብሎ አይወጣም። አካሄድ የሚባል ነገር አለ። ብሩን ከሰጠሽም በኋላ ስለ ጉዞ ሙሉ information አብረውኝ ከሚሰሩ የስራ ባልደረቦች ጋር መግለጫ እንሰጣለን።
አሉ ከተባሉ ባለስልጣናት ጋር ነው ማለት ነው ጉዳዩን የምታስጨርሰው?
አልተሳሳትሽም። ሀገራችን ውስጥ አሉ ከተባሉ የድለላ ባለስልጣኖች ጋር ነው የምሰራው።
አዎ፣ እኔም እኮ 150,000 ብር ስትለኝ አሉ ከተባሉ ባለስልጣናት ጋር እንደምሰራ ጠርጥሬ ነበር። በቃ አስጨርስልኝ።
ይህንን ነገር ለማንም ተንፍሽ እንዳትይ።
ደስታው፣ መቼም ልትዘባርቅ አይደለም አይደል? እንደዚህ እያጣደፍክ የጠራኸኝ።
እባክህ ይሄ ወጠጤ ከዚህ ማጀት ሳይወጣ እንድትደርስ ነው ያጣደፍኩ።
ከዚህ ጋር ደግሞ ምን አገናኛችሁ?
እሱን ተወና እኔ የምልህ ቴዲ፣ ህገ መንግስቱ ላይ የእንስሳ መብትን የተጋፋ ግለሰብ ቅጣቱ ምንድን ነው?
ምን?
ምን አስደነገጠ? ካላወቅኩ አላውቅም በል። የተማሩትን ጠይቃለሁ።
የሰው ልጅ ሰብአዊ መብቱ ተገፎ እንደ እንስሳ በየጫካው በሚጎተትበት ጊዜ ስለ እንስሳት መብት ማውራት የሰው ልጅ ላይ እንደ መሳለቅ ይቆጠራል።
ስለ ሰው ልጅ ማውራቱን እንተወውና ይልቅ አንድ ነገር አስቤያለሁ።
ጎበዝ፣ እንኳን አሰብክ። ለዚህ ነበር አይደል የጠራኝ?
አዎ። ይኸውልህ ቴዲ፣ ሀገራችን ላይ ለእንስሳ መብት የሚቆም ፍርድ ቤት የለም። ስለዚህ ለምን እኔ እናንተ የእንስሳ መብት ተሟጋች አንሆንም? አንተ ጠበቃ ትሆናለህ፣ እኔ ደግሞ ዳኛ እሆናለሁ። አለቀ።
ሰውዬ፣ ኤልሳን ያሳየኝን አይን የእንባ ጠባቂ አድርጌ እንስሳቶች ሲያለቅሱ ማየት አልፈልግም። ከዚህ ቅዠት ውስጥ እኔን አውጣኝ።
ደስታው፣ ማንም ምንም ቢያወራ ከዓላማ እንዳትሰናከል። ታውቃለህ፣ ትችላለህ። ተስፋ እንዳትቆርጥ። ይሄን ታላቅ ስራ ብቻዬን ቢሆንም እሰራዋለሁ።
ሚሚ፣ ብር አበድሬሻለሁ አይደል?
የምን ብር?
ሚሚ፣ ውዲቱ የማስታወስ ችግር አለባት ብለሽ ልትከጂኝ ባልሆነ።
አይ ድሮ።
ድሮም እኮ ከዛ ከደስታው ጋር መቀራረብ ስታበዙ የሆነ የባህሪ መለወጥ እንደምታደርጉ ገምት ነበር።
ታዲያ ለማን ያበደርኩት? እሺ
ቆይ ስንት ነው ያበደርሽው?
50,000 ብር።
ምን?
50,000 ብር ያስፈልገኛል።
ለምንሽ?
አይ ግርማ ለማንም እንዳትናገሪ ስላለኝ ለማንም አልናገርም።
እና ታዲያ እንደ ቀልድ 50,000 ብር ስትይ አታፍሪ?
አበድርኝና እዛ ስሄድ አንድ ቀን ሰርቼ ሙሉን እከፍልሻለሁ።
የት ነው ባክሽ በአንድ ቀን የ50,000 ብር ገቢ የሚገኘው?
አይ እሱ ሚስጥር ነው።
አንቺ ልጅ ይሄ ሚስጥር የሚጠቅም ሚስጥር አልመሰለኝም። አረ ሰዎች ግን ይህን ልጅ ተው የሚለው ሰው ያስፈልገዋል እንዴ? እስከ መቼ ነው በዚህ እድሜ ህይወቱን እንዲህ በቃቃ ጨዋታ የሚቀጥለው?
እኔ ግን ወደ ሰማይ ሲሄድ ብቻ ነው የሚመስለኝ።
ዛሬ ግን ልክ እንደኔ በህይወቱ ላይ ትክክለኛ ውሳኔ ወሰነ ይመስለኛል።
ምንድን ነው ትክክለኛ ውሳኔያችሁ ባክሽ?
አሃ እንዴት ነው ዛሬ ድንገት የቢዝነስ ሀሳቤን ተግባር ላይ ሳውለው ደነገጣችሁ አይደል?
አዎ፣ ለይቶለት አበደ ብለን ደንግጠናል። ለምን ወደ ከተማ ወጣ ብለን ንጹህ ንፋስ ተቀብለህ አትመጣም?
ምናልባት የማሽኑ ሙቀት እንዳይሆን እንዲህ ያለ ምክንያት በየሰዓቱ ልብስን የሚያስቀያይር።
አይ ሰው አለማወቅ። ውዲቱ እዚህ ማጀት ያለሽው አንቺ አይደለሽ? ማሽኔ ላይ ማንም እንዳይንጠለጠል አደራሽ እየጠበቅሽ።
እኔም እኮ ለአንድ ሁለት ቀን ብቆይ ነው እንጂ ከዚህ በኋላ እኮ የለውም ደስትሽ።
ለምን አሁን ተያይዛችሁ ጥርግ አትሉም?
አይ ዛሬ እንኳን አልሄድም። አንዳንድ ነገሮችን ለማስተካከል ቢያንስ አንድ ሁለት ቀን ያስፈልገኛል።
እንደዚህ ስታወራ እኮ ለትልቅ ተልእኮ የተመለመለች ነው የምትመስለው። ወናፍ።
ውዲቱ ለ2 ቀን እዚህ ማጀት ካለሽ እኔ ዛሬ ነው የምመለሰው። ማሽኔን ጠብቂ።
መግባት እችላለሁ ቴጌ?
ገብተሻል እኮ ውዲቱ፣ ቁጭ በይ።
ቴጌ አንድ ነገር ላማክርሽ ፈልጌ ነበር።
ምን?
እንደምታውቂው እዚህ ማጀት እኔ ድርሻ የለኝም።
ውዴ ከፈለግሽ የትርፍ share ውስጥ መግባት ትችያለሽ።
አይ ከአሁን በኋላ share ውስጥ መግባት አልችልም። አሁን የምፈልገው ነገር ቢኖር 50,000 ብር እንድትሰጪኝ ብቻ ነው።
ምን? ለምን አስፈለገሽ?
ይሄ ነው ልልሽ አልችልም፣ ግን ብሩ አሁኑ ነው ያስፈልገኛል።
ምን? ከየት የመጣ ባህሪ ነው ከኔ እናትሽ መደበቅ?
እድሜ ለግርማ ህይወቴን በአጭር ቀን ውስጥ ሊለውጥልኝ ነው።
ምን? ግርማ ነው ያንቺን ህይወት የሚለውጠው?
አዎ ቴጌ፣ የስንቱን ህይወት እንደለወጠ የኔንም ህይወት ሊለውጥልኝ ነው።
እንዴት አድርጎ ነው ግርማ ያንቺን ህይወት የሚለውጠው?
እሱማ ሚስጥር ነው ቴጌ፣ አሁን አልነግርሽም። ገንዘቡን ዛሬ ልሰጪኝ ትችያለሽ?
በደንብ እችላለሁ። ነገር ግን ግርማን አምነሽ ምን ልታደርጊ እንደፈለግሽ ማወቅ እፈልጋለሁ።
ቴጌ፣ ግርማ ወደ ውጭ ሊልከኝ ነው።
ምን? ግርማ ነው አንቺን ወደ ውጭ የሚልክሽ?
እንደዛ ማለት እኮ አይደለም ቴጌ። ደግሞ እኮ ብቻውን አይደለም የሚሰራው፣ አሉ ከተባሉ ባለስልጣናት ጋር ነው የሚሰራው። ደግሞ አረብ ሀገር እንደሚልኩት ህገወጥ ደላሎች አይደለም የሚሰራው። እሱ ህጋዊ ነው።
ህጋዊ ነው። በጣም ጥሩ። የትኛው ኤምባሲ እንደሚሰራ እናጣራለን።
ካጣራን በኋላ ትሰጭኛለሽ አይደል ቴጌ?
ለትልቅ ቁም ነገር ከሆነ የጠየቅሽኝ ገንዘብ በጣም ትንሽ ስለሆነ የማልሰጥበት ምንም ምክንያት የለም።
አመሰግናለሁ ቴጌ።
Hello ኤልሳ፣ በአስቸኳይ እፈልግሻለሁ፣ ቢሮ ነኝ አሁን።
Hello ግርማ፣ 150,000 ብሩን አዘጋጅቻለሁ።
በጣም አሪፍ። በ2 ቀን ውስጥ ፓስፖርትሽ እጅሽ ላይ ይገባል። ከዛም በኋላ በደቡብ አፍሪካ አድርጎ የሚወስዳችሁን ኬንያዊ ታገኙታላችሁ። እሱ አጠቃላይ ስለ ጉዞ አካሄዳችሁ ይነግራችኋል።
በቃ ማጀትናና በደንብ እናወራለን። አዎ እነ ኤልሳ እንዳይሰሙኝ ቴጌ ቢሮ በር ላይ ቆሜ ነው ማወራክ።
በቃ መጣሁ። ገንዘቡን ለኤጀንሲዎች መክፈል ስላለብኝ እዛው ጠብቂኝ።
ምን ነው ኤልሲ?
እዚህ ተቀብረሽ ምንድን ነው የምትሰሪው?
ቀብረሽ? ሳልሞት ስለምን ቀብር ነው የምታወሪው? ከግርማ ጋር ነበር ሳወራ የነበረው።
ምን ቢያገናኛችሁ ነው ባክሽ? ከግርማ ጋር ከኛ የተደበቀ ጉዳይ ያለሽ?
አንድ ጉዳይ አገናኝቶን ነው።
እኮ ከኔ የተደበቀ ጉዳይ ምንድን ነው?
ኧረ ኤልሳ ተረጋጊ። በቃ ግርማ ወደ ካናዳ ሊልከኝ process ጀምሮልኝ ስለሱ ነበር ስናወራ የነበረው።
እሺ፣ አሁን ቃልህን መቀበል አለብኝ።
የምን ቃል?
ውሻውን ምን አድርግ ብለህ እንደደበደብከውና የደበደብክበትን ቀንና ሰዓት ትነግረኛለህ።
አንተ ማንና ነው ቃል የምሰጠው?
ደስታው ነኝ፣ የእንስሳት መብት ተሟጋች ጠበቃ ደስታው። አሁንስ ተገለጠልህ?
ባይሆን ምን ተቀለኝ ታውቃለህ? የቁም ቅዠት። እኔ የምልህ ስራ የለህም እንደ እዚህ ከኔ ጋር የምትርመጠመጠው?
ስርዓት ያዝ። ማንን እያወራ እንደሆነ ታውቃለህ? አንድ የተከበረን የእንስሳት መብት ተሟጋች ጠበቃ ነው። ከአሁን በኋላ የምታወራውን እንደ ማስረጃ ልንጠቀምበት ስለምንችል ያለመናገር መብት መጠቀም ትችላለህ።
እሱ ይሻለኛል።
ለአንድ ጠበቃ ትክክለኛ መረጃና መልስ ባለመስጠት ብዬ ድጋሚ ልከስህ እችላለሁ።
እና አንተ ተጃጃል።
በህግ አምላክ ሰውዬ፣ የትም መሄድ አትችልም። በህግ አምላክ።
ጥርስን አርግፌልህ መሳቅ ለተሳናቸው የመብት ተሟጋች ከምትሆን ሰውዬ ልቀቀኝ።
ትሰማለህ? እኔ አንተ የኔን ጥርስ ስታረግፍ የት ሂጄ ነው? ትሰማለህ? ለእንስሳት መብት የምሟገት ክንደ ብርቱ ጠበቃ ነኝ። ዝም ብዬ ማላይ። ልቀቀኝ! ማን እንዳይጠጋ ልቀቅ! ለነገሩ ጥፋተኛው እኔ ነኝ። ለእንስሳ ባላሰበ እጁ እኔን ይመረኛል ብዬ ለድብድብ ማሰቤ።
ዊ ደስታው፣ በተጣላ ቁጥር አንተ ማገላገል ነው የሰለቸን።
ስማ ደስታው፣ ከዚህ በኋላ እኔም ስለማልኖር አንድ ገላጋይን ታጣለህ። ያለ ገላጋይ የምትቋቋመውን ሰው እየመረጥክ ተደባደብ።
አሁን እነሱ የሚያስጨንቃቸው ነገር ቢኖር የኔ መፈንከት የኔ መደብደብ አይደለም። እኔን ለመገላገል ሲሉ ያወጡትን ጉልበት ነው የሚያስቡት። ይሄ ውሻ።
እንዴት ያው ሙሉ ለሙሉ process ኡ ካለቀ በኋላ surprise እንድናደርጋችሁ ብዬ ነው እንዲያውቁ ያልፈለግኩት። በሌላ እንዳታዩ።
ችግር የለም፣ ኤልሳ ሰምታለች።
ሚስጥር ነው ለማንም እንዳትናገሪ ብዬሽ አልነበር?
በዛውም ስራህን በታማኝነት እንደምትሰራ እንዲያውቁ ብዬ እኮ ነው።
ውዴቱ ጉድ ሰራሽኝ። እቺ መናጢ ደግሞ መጣች።
ግርማ፣ እስኪ ካላስቸገርኩ እኔንም ወደ ጣሊያን ላከኝ።
እዛ መላክ አቁመናል።
ስለዚህ ካናዳ ነው የምትልከው ማለት ነው?
ካናዳ እንደምልክ ምን ማስረጃ አለሽ?
ያው ውዲቱን ልትልካት አይደል?
እንደውም ትቼዋለሁ። በግድ ይዛሃት ካልሄድክ የሚለኝ ሰው ካለ እስኪ እናያለን።
እየቀለድክ ነው አይደል ግርማ? አዎ አዎ፣ እየቀለድክ ነው። በቃ እኔ ዝም ልበል፣ እናንተ አውሩ።
አይ ግርማ፣ በቃ አንተ ወደ ኪስህ የሚገባውን እንጂ በአንተ ምክንያት ስለሚጠፋው ህዝብ አትጨነቅም አይደል?
ከዚህ ምላስሽ የሚወጣው ቃል ለክስ ሊዳርግሽ እንደሚችል የገባሽ አልመሰለኝም። እኔ እኮ ለመንግስት የምገብር ብቁ፣ ምን ብቁ ብቻ ከብቁ በላይ እንደ ወርቅ በእሳት ተፈትኜ ያለፍኩኝ እሳት ደላላ ነኝ።
እሳት የሆንክ ሞላጫ እንደሆንክ ሁላችንም እናውቃለን።
የኔ እናት ቅኔሽ ገብቶኛል። ይህን ንግግርሽን ለባልደረቦቼ ብነግራቸው ከምድረ ገጽ ነው የሚያጠፉሽ።
እስኪ በህጋዊ መንገድ ወደ ውጭ የምትልክበትን ሁኔታ እዛ ፖሊስ ጣቢያ ትነግረናለህ።
እ? ምን ፖሊስ ጣቢያ?
ግርማ፣ ቪዛዬስ?